ኒካህ በስልክ ማሰር ይቻላል ወይ? ባልየውም በስልክ፣ ሚስቲቱም በስልክ፣ ምስክሮችም በስልክ፣ ወኪሉም በስልክ ኒካህ ማሰር ይቻላል ወይ? ከተቻለ ቢያብራሩልኝ የሚል ጥያቄ ነው። ኒካህ የከበደ ውልና ቃል ኪዳን ነው። በስልክ ሊሆን አይችልም፣ አይገባም። መስመር ሊጠለፍ፣ መሀል ላይ መቆራረጥ ሊኖር፣ ትክክለኛ ካልሆነ ሰው ጋር ድምፅን በማስመሰል ውሉ ሊፈጸም፣ ኋላ ላይ መካካድ ሊመጣ ይችላል። ምንም እንኳ በቀጥታ ተደውሎ በምስል የተያዩ ከሆነ ይቻላል የሚል አቋም ያላቸው ቢኖሩም በዘመናችን የተወሰኑ ሊቃውንት፣ ነገር ግን ትክክለኛው ከኒካህ ክብደት አንጻር የጭቅጭቅ በሮችን ከመዝጋትም አንጻር ኒካህ በአካል መሆን አለበት። በአካል መገናኘት ካልቻሉ ወይም ያገባው ወንድ የሴት ኃላፊ ጋር በአካል መሄድ ካልቻለ እዛ አካባቢ ያለ የሚያውቀውን ሰው መወከል፣ አሊያ ደግሞ የሴት ልጅ ኃላፊ የሚጋቡት ወንድና ሴት ባሉበት አካባቢ የሴት ኃላፊ የሚያውቀውን ሰው የውክልናን መስፈርት ያሟላን ሰው ፈልጎ መዳር። ይሄንን ማድረግ ካልተቻለ መታገስና ማመቻቸት ነው። ነገር ግን ይቻላል የሚል ፈትዋ ይዞ ይሄን ያደረገ ሰው ነገሮች በትክክል ከተፈጸሙ፣ ኒካህ ያሰረውም የታሰረለትም ምስክሮችም የሚተዋወቁ ሆነው እነሱ መሆናቸውም ተረጋግጦ ኒካህ ከተደረገ፣ ኋላ ላይም ይሄ ታውቆ ከጸደቀ ኒካህቸው ላይ ቢቀጥሉ ችግር የለውም። ይሄን ግን ጀምሮ ማድረግ አይቻልም። ኒካህ ላይ ጥንቃቄ ማድረግ ተገቢ ነው። አላህ ተባረከ ወተዓላ የኒካህን ውል ቃል ኪዳን ሚታቅ ገሊዝ ብሎታል። ከባድ ቃል ኪዳን ነው። ትልልቅ የገንዘብ የውክልና ውሎችን ሰዎች በአካል ቀርበው ታማኝ ምስክር አቅርበው ነው የሚፈራረሙት የሚዋዋሉት። ኒካህ ከውሎች ሁሉ ከቃል ኪዳኖች ሁሉ የከበደው ነው። ስለዚህ በዛ ልክ ልናከብረው